86 ካሬ ያልኩሽ ደግሞ እስከ 2 እስከ 1.9።
ስለዚህ finishing ሁሉም ያለቀለት።
72ቱ 10 ሺህ ብር።
ስለዚህ አሁን የሽያጭ ዋጋቸው አሁን ከሌሎቹ ኮንዶሚኒየም የጀሞ 2 እና 3 ለየት የሚያደርገው ደረጃው ሰፊ ነው።
ሰላም ጤና ይስጥልኝ የአዲስ ፋክት ፕሮግራም ተከታታዮቻችን፣ እንግዲህ ዛሬ ስንት ገባ በአዲስ ፋክትስ ፕሮግራማችን ላይ የእናንተን ጥያቄ መሰረት በማድረግ የኮንዶሚኒየም ዋጋዎችን ለማወቅ ጀሞ 1 2 3 በመገኘት የኮንዶሚኒየም ዋጋዎችን፣ ሽያጮችን፣ ኪራይ ጠይቀናል። እንግዲህ ከስቱዲዮ፣ ከባለ አንድ መኝታ ቤት፣ ባለ ሁለት መኝታ ቤት እስከ ሶስት መኝታ ቤቶች ድረስ ያለውን የሽያጭ ዋጋና የኪራይ ዋጋዎችን ጠይቀን ወደ እናንተ ለማድረስ ጀሞ ተገኝተናል። ከቆይታችን ጋር አብራችሁን ቆዩ። እንግዲህ የምትፈልጉትን ያክል መረጃዎች ወደ እናንተ እናደርሳለን ብለን ተስፋ እናደርጋለን። ከአዲስ ፋክትስ ጋር መልካም ቆይታ።
የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ።
በመጀመሪያ በጣም አመሰግናለሁ። ራስን አስተዋውቅልኝ እስኪ።
ሀሰን አበበ፣ ሀሰን አበበ።
እሺ ሀሰን፣ እዚህ ጀሞ ነው የተገናኘ ነው። ጀሞ ምን ይባላል?
ጀሞ 1። አዎ።
እዚህ በጀሞ 1 ላይ አንተ የቤት ኪራይና አሻሻጭ ደላሎች ነህ፣ ስራም እንደዛ ነውና እስኪ ስለ ጀሞ ኮንዶሚኒየም ትንሽ በለኝና ወደ ጥያቄዎች ይገባሉ።
አሁን ውድ ነው ባለው ሰዓት ማለት ነው። ከበፊቱ አሁን ዋጋ ጨምሯል። ኪራይም ሆነ ሽያጭ ያው ኪራይም እየተከራየ ነው፣ ሽያጭም ከፍተኛ ዋጋ ነው ያለው።
ሰፈሩ በጣም ደስ ይላል ካሉት ካየናቸው ኮንዶሚኒየሞችና እስኪ የጀሞ ኮንዶሚኒየም ለየት የሚያደርገው ነገር ወይም ደግሞ እዚህ አካባቢ የማይገኘው ነገር ምንድን ነው?
አይ፣ ሁሉም ነገር ይገኛል። እዚህ አካባቢ የምናጣው ነገር የለም እስካሁን ድረስ ማለት ነው። ሁሉም ነገር ያው ለየት ባለ መልኩ ነው የምናገኘው። ስለዚህ ምንም የምናጣው ነገር የለም። ትራንስፖርትም ምንም ምንም ነገር።
አዎ፣ እስኪ ዛሬ የመጣ ነው የኪራይ ቤቶች ስንት ገባ የሚለውን በተለይ ደግሞ ኮንዶሚኒየም ላይ የምንሰራውን ፕሮግራም ለመስራት ነውና ባለ አንድ ኮንዶሚኒየም፣ ባለ አንድ class፣ ባለ አንድ መኝታ ቤት ስንት ነው?
እስከ 6005 ነው አሁን ባለው ማለት ነው። ከ6000 እስከ 6500።
6000 እስከ 6500 ባለ አንድ መኝታ።
ባለ አንዱ ማለት ነው። ባለ ሁለት ካሬያቸው ይለያያል። 72ቱ 10 ሺህ ብር፣ 10 ሺህ ብር።
ባለ ሁለት መኝታ ቤት 72 ካሬ።
ሌላ 54 እና 56 አለ እስከ 7500።
7500። Finishing ሁሉም ነገር ያለቀ ማለት ነው።
Finishing ያለቀለት። ስቱዲዮ እስከ 4005 ባለው 5000ም ይከራያል።
4005 እስከ 5000።
10 ሺህ ብር ነው። አዎ።
እንዴት ነው፣ ሰው ብዙ ይከራያል? አሁን ያለው ነገር ከድሮ?
እንዲሁም ቤት አናገኝም ብዙ ጊዜ። አዎ፣ የምናከራየው ቤት አናገኝም ከሰው አንጻር ማለት ነው። ሰውም ይከራያል፣ አልከራይም የሚል የለም።
ስለዚህ ጀሞ ኮንዶሚኒየም ተመራጭ የሚያደርገው ነገር የቤቱ ነው ወይስ ለታክሲ ምቹ ስለሆነ ነው? ብዙ ሰው የሚመርጠው
ስለሆነ ነው። ለታክሲ ምቹ ስለሆነ። አዎ፣ በሁሉም አቅጣጫ ታክሲ በሽ ነው። የታክሲ ችግር የለም።
ሽያጭ ስንት ነው ስቱዲዮ?
ስቱዲዮ 24 ካሬው 6 ከ50፣ አዎ፣ 31ዱ 8 ከ50 እስከ 8 ከ30።
ከ8000 እስከ 800 ሺህ። አዎ።
እንዲህ ነው ያለው። እንግዲህ ያው ኪራዩም በየጊዜው ነው የሚጨምረው።
ባለ አንድ መኝታ ቤት?
ባለ አንድ መኝታ 37 ካሬ 1 ከ50፣ 40 ካሬ 1 ከ1፣ ባለ ሁለቱ ደግሞ 1 ከ8 እስከ 2 ሚሊዮን ብር ነው ያለው። ባለ ሶስቱ 2 ሚሊዮን ብር።
2 ሚሊዮን ብር ትክክለኛ ዋጋው ነው።
አዎ፣ 2 ሚሊዮን ብር ትክክለኛ ዋጋው ነው።
ግን የሽያጭ ዋጋ እንደ አየር ሁኔታ ወይም ደግሞ እንደ ጊዜው ምናምን አይቀያየርም?
ይቀያየራል፣ ይቀያየራል። እንደ አየር የለም፣ እየጨመረ ነው።
የሚቀንስበት ሰዓት አለ?
አዎ፣ ምክንያቱም መሬት ገዝተሽ መገንባት አትችይም። ስለዚህ ያለሽ አማራጭ ኮንዶሚኒየም ገዝተሽ መኖር።
አሁን ያለው የገበያ ሁኔታ እንዴት ነው? እናንተ ጋር ያለው ስራ? ቤት
እኛ ጋር ጥሩ ነው፣ ጥሩ ነው። አዎ፣ እየሰራን ነው፣ በደንብ እየሰራን ነው።
ስለዚህ ጀሞ ለመኖሪያ ተመራጭ ነው። ከሌሎች ኮንዶሚኒየም የጀሞ 1 ለየት የሚያደርገው?
ከሌሎች ኮንዶሚኒየም ለየት የሚያደርገው ወደ ፈለግሽበት ትራንስፖርት አለ፣ ወደ ምንፈልግበት ቦታ ማለት ነው።
የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ። የቤት ኪራይ የቤት ኪራይ ዋጋው ናረ ወጣ ሰማይ።
እሺ፣ በመጀመሪያ ለእኔ interview ለመስጠት ፈቃደኛ ስለሆንክ በጣም አመሰግናለሁ። አሁን ያለነው ጀሞ 3 2 ላይ ነው። ጀሞ 2 ያለውን ነገር የቤት ኪራይ እናወራለን። አንተ ራስህን አስተዋውቅልኝ።
እሺ፣ እኔ በረከት እባላለሁ። በጀሞ 2 5 አመት ነው ስራ ከጀመርኩ። ስለዚህ የድለላ ስራ እስካሁን እንግዲህ በድለላ ስራ በምሰራበት ጊዜ ከጊዜ ወደ ጊዜ እያደገ ነው። የቤት ኪራይም ሆነ ሽያጩ እያደገ ነው። ያው በካሬ ነው ያለው። ጀሞ 2 ያለው ፎቆቹ ወይም floor ኦቹ እንትን እስከ አራተኛ ነው። ስለዚህ እንደዚህ ባለንበት እስካሁን እየሸጥን ያለ ነው። አሁን ያለው ዋጋ አሁን ባለው ነው አይደል ማውራት ያለብኝ። አሁን ያለው ዋጋ ከስቱዲዮ ስንጀምር ኪራይ ስቱዲዮ 4000 ብር፣ ባለ አንድ 5000 ብር፣ 5500 እንደ ቤቱ አሰራር 47 ካሬ፣ አዎ 45ም አለ። ሁለት አይነት ናቸው። ሲቀጥል ባለ ሁለት 72 አለ፣ 66 ካሬ አለ። ያው ዋጋቸው ተመሳሳይ ነው። ካሬ አሁን ባለ ሁለቱ አሁን ባለው አሪፍ ቤት የተባለ እስከ 8000 ብር ነው። እንዲህ ዝም ብሎ ቤት የተባለ 7000 ብር ነው። ሲቀጥል ባለ ሶስት ደግሞ ሶስት አይነት ናቸው። 86 አለ፣ 103 አለ፣ 106 አለ። ሶስት አይነት ናቸው። ጀሞ 2 ያለው ማለት ነው። ጀሞ 2 እና 3 ሶስት አይነት ነው። ስለዚህ 86ቱ አሁን ኪራዩ እስከ 9000 ብር ነው። እስከ 8500 እስከ 9000 ነው። 106ቶቹ አሁን ያለው ዋጋ ቆንጆ ቤት የተሰራ 10,000 ነው። ካልተሰራ ያው 8500።
ከሌሎች ኮንዶሚኒየሞች ብዙም ዋጋቸው አይለያይም፣ አንድ አይነት ናቸው። እነዚህን የሚሰማ ናቸው እና የሽያጭ ዋጋቸውስ?
ስለዚህ አሁን የሽያጭ ዋጋቸው አሁን ከሌሎቹ ኮንዶሚኒየም የጀሞ 2 እና 3 ለየት የሚያደርገው ደረጃው ሰፊ ነው። ቤቶቹ ሳሎኑ በተለይ እነዚህ 106 እና 103 የሚባለው በጣም ሰፊና አመች ናቸው። ሁሉም የሚወዳቸው ማለት ነው። ዲያስፖራዎቹም ከውጭ የሚመጡትን አጋዝተናል። ከዚህም ያሉት መጥተው ጀሞ 2ን ይመርጣሉ። ምክንያቱም አዎ site ኦቹ ለኑሮም ጸጥታው ምኑ የተመቸ ስለሆነ ማለት ነው። ስለዚህ ሽያጭ አሁን 106 ቆንጆ ያለቀለት ቤት ዝቅተኛው እስከ 19፣ አሪፍ የተሰራ እስከ 23 24 ድረስ ነው። 2.3፣ 2.4።
2.4 ድረስ ይሸጣል። ባለ 3?
ባለ 3 106 እና 103 ካሬ። 86 ካሬ ያልኩሽ ደግሞ እስከ 2 እስከ 1.9።
ስለዚህ finishing ሁሉም ያለቀለት
ያለቀለት ማለት ነው። ባለ ሁለት ደግሞ 1.6፣ 1.5፣ ባለ አንድ 1.1፣ 1.2፣ ስቱዲዮ 7 750 ይሸጣል ማለት ነው።
በጣም አሪፍ። ግን ከሌላ ኮንዶሚኒየም ጀሞ 3 እና 2 ልዩ የሚያደርጋቸው ነገሮች፣ ለመኖሪያ የሚያመቻቸው ልዩ የሆነውን ነገር እስኪ ካለ ንገረኝ።
እንግዲህ ልዩ የሚያደርጋቸው ነገር ግቢዎችንም ተዘዋውሮ ማየት ይቻላል። እንግዲህ ማየት ማመን ነው አይደለ? እንደገና ደረጃዎች፣ የቤቶች አቀማመጥ፣ የመኪኖች parking ማቆሚያ፣ ጥበቃው፣ ሁሉ የህንጻዎቹ አቀማመጥ ደስ ይላል። በቃ ኑሮ የተመቸ ነው። ሌላ ነገር እንደዚህ ጭፈራ አይነት ነገሮች የሉም። ጸጥ ያለ ነው። ስለዚህ ለመኖሪያ አመች የሆነ site ነው ጀሞ 2።
የትራንስፖርትስ ነገር ከዚህ?
ትራንስፖርት እንግዲህ ሸገር ኤክስፕረስ ምቹ ባስ አለ። ከዚህ ሜክሲኮ የትኛውም ከተማ ያገናኛል። ታክሲም ከዚህ ጀሞ 1 ይሄዳል። ስለዚህ ሁሉም ነገር አመች ነው። ከመንገድ መዘጋጋት ውጪ የትራንስፖርት ችግር እስካሁንም የለ። ነዋሪዎችንም መጠየቅ ይቻላል። በቃ እኔም ከስራ አንጻር ደንበኞችም እስካሁን እያመሰገኑኝ እየሰራው ሌላም እያመጣው እያጋዛዋቸው እያከራየዋቸው እዚህ እየኖሩ ነው ማለት ነው።
ግን እንደው የእናንተ ስራ ወቅት የለውም? እንደ ሌሎች ገበያዎች አሁን ምናልባት ቤት የሚጠፋበት ሰዓት የሚኖርበት ሰዓት ይኖረዋል? ወቅት አለው?
ወቅት አለው። አሁን ለምሳሌ ወቅቶቹ አሁን እነዚህ የትምህርት ቤት በሚሆኑበት ሰዓት ይሸፍታል። የዛን ጊዜ ምቹ አሁን ለምሳሌ ጀሞ 2 ብዙ ትምህርት ቤቶች አሉ። ገብቶሻል? ትምህርት ቤቶች የግልም ሆነ የመንግስት አሉ። ስለዚህ ትምህርት ቤቶች አብዛኛው ሰው ሲከራይም ሆነ ወይም ሲገዛም ትምህርት ቤት አይቶ ነው። ስለዚህ ሁሉም market በደጃቸው ስለሚሆን ጀሞ 2ን ይመርጡታል። ስለዚህ ሁሉም ትምህርት ቤቶች አሉ። ከዚህ ጋር ማየት ይቻላል። በላይ ስቴሪያል የመንግስት አለ፣ የግል አለ። አማርጦ የትኛውም ትምህርት ቤት መማር ይችላል። እዚህ ላይ ያ ስለሆነ ወቅት አለው። ስለዚህ ወቅቱ ስልሽ አሁን ከየት እስከ የት መሰለሽ ሰው ቤት የሚቀይረው ከሐምሌ ነሐሴ እስካሁን ባለው ሰዓት ድረስ እስከ መስከረም አጋማሽ ድረስ ኪራይ በጣም ይጨምራል።
ሽያጮቹ ግን ያው ወራት ወራት አለ፣ በቃ እንደ እንትኑ ይሄዳል ማለት ነው።
እናንተ ግን ዞሮ ዞሮ አመች ነው።
ለኛ ያው ይሄ ስራ ይሄ ወቅት አመች ነው ለኛ።
በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ስንት ገባን በእንደዚህ አይነት ቆይታዎች አሳልፈናል። ደግሞ 1ና 2 3 የነበረን ቆይታ አሪፍ ነበረ። የምንፈልገውን መረጃ ያስፈልጋችኋል የምንላቸውን ጥያቄዎች ከአካባቢው ሰዎች ደላሎች ጋር በመሆን ቆይታዎችን አድርገን መልሶችን አግኝተናል። ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። እንግዲህ ጀሞ 1 2 3 የነበረን ቆይታ ይህንን ይመስል ነበር። ሌሎች ጥያቄዎች ካሏችሁ እንደተለመደው comment ላይ ጻፉልን። የእናንተን ፍላጎት ለማሳካት ምንችለውን ያክል ለመሄድ እኛ ፈቃደኞች ነን። የምትፈልጉትን ነገር ንገሩን። የዛሬ ፕሮግራማችን ይህንን ይመስል ነበር። Like፣ subscribe፣ comment ማድረጋችሁን አትርሱ። በተለይ ደግሞ subscribe ቧን ከዛም ደግሞ አጠገቡ ያለውን የደውል ምልክት በመንካት በየቀኑ የምንጭናቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቷን መጫን አይርሱ። የአዲስ ፋክት ነው።